تجلى وابتسما طوبى للعبد إذا اغتنما.
بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሙጂቡል ሙሕታጅ ፊ ማዕሪፈቲል ኢስራኢ ወልሚዕራጅ ክፍል ሁለትን እንቀጥላለን። ሁላችንም እንዳንረሳ፣ መልካም ነገር አላህ ዘንድ ተቀባይነት የሚኖረው ተጠቃሚ የምንሆነው በኒያ ነው። ሊላሂ ተዓላ። ኢንሻአላህ ያቆምንበት والإسراء هو السير بالليل አለው ላይ ነው። ኢንሻአላህ በደንብ እናዳምጥ። والإسراء ኢስራእ ብሎ ማለት ምን ማለት ነው? ኢስራእ ማለት هو السير بالليل በለይል ጉዞ ማረግ ማለት ነው። ስለዚህ በለይል ጉዞ አስደረጋቸው ከመካ ወደ በይተል መቅዲስ ብለናል። وإنما قال تعالى ليلا ليلا ያለበት አላህ سبحانه وتعالى ليلا ብሏል። بلفظ التأكيد ለማጥናት ነገሩን ለማጥናት ነው። لبيان تقليل مدة الإسراء የኢስራኡ የጉዞው ወራቷ ትንሽ ለመሆኑ፣ ወራቱ ትንሽ ለመሆኑ ያንን ተእኪድ ለማድረግ ነው ليلا ያለበት ማለት ነው። فإنه أسري به في بعض الليل ምክንያቱም ኢስራእ ያደረጉት ከለይሉ ውስን ከውስኖቹ ከለይሉ ውስኑን ነው። ለምሳሌ ትንሽ በዛው ላይ ኢስራእ አድርገው ሚዕራጅ አድርገው መጥተዋል። ስለዚህ ሰዓቱ በጣም ትንሽ ያነሰ ነው። ተለይል ግማሽን ማለት ነው። ግማሽ ሲባል የተወሰነውን ማለት ነው። ተለይል የተወሰነ። فالإسراء والمعراج حصلا في جزء من ليلة واحد ኢስራእ እና ሚዕራጅ የተገኙት በአንድ ለይል ነው። ኢስራኡም ሚዕራጁም በአንድ። والمسجد الحرام سمي بذلك لحرمته أي لشرفه على سائر المساجد። መስጂድ አልሐራም የተባለበት ለምንድን ነው? የተላቀ ስለሆነ ነው። ከሌሎች መስጂዶች የተላቀ ለመሆኑ ነው። لأنه خص بأحكام በአሕካም አላህ سبحانه وتعالى ነጥሎታል። ليست لغيره ለሌላው ያልሆነው ማለት ነው። ولمضاعفة أجر الصلاة የሶላትም ደግሞ ሰዋቡ የተነባበረ ነው። فيه أكثر مما في غيره إلى أضعاف كثيرة جدا በጣም ከሌሎች መስጂድ መስጂድ አልሐራም ያለው ሰዋቡ በጣም ከባድ የሆነ ነው ማለት ነው። ለምሳሌ መስጂድ አልሐራም የሚሰገደው ሶላት ከሌሎች መስጂዶች በስንት ይበልጣል? በ100,000 ይበልጣል። በ100,000። መዲና ደግሞ ከሌሎች መስጂድ በ1,000 ይበልጣል። መስጂድ አልአቅሳ እንደገና ከሌሎች መስጂድ በ500 ይበልጣል። ሰዋቡና አላህ سبحانه وتعالى አልቆታል መስጂድ አልሐራም። والمسجد الأقصى سمي بذلك لبعده عن المسجد الحرام። አቅሷ መስጂድ አልአቅሷ አቅሷ ማለት ሩቅ ማለት ነው እና አቅሷ የተባለበት ለምንድን ነው? ለመራቁ ነው። ተመስጂድ አልሐራም ሩቅ ስለሆነ ነው። ከመስጂድ አልሐራም ሩቅ ነው። መሰለን 1300 ኪሎ ሜትር አካባቢ ማለት ነው። وكلاهما بناهما آدم عليه السلام ሁለቱንም መስጂድ አልአቅሷንም መስጂድ ሐረምንም አደም ናቸው የገነቡት። بني الكعبة ካዕባን አደም ናቸው የገነቡት። ثم بعد 40 سنة ከ40 ዓመት በኋላ بني መስጂድ አልአቅሷን ሰሩ ማለት ነው። እሳቸው ያንን ካቡ وقيل الملائكة መላኢካ ነው የሚባል አለ። እዚህ ኪታብ ላይ ግን እንደጠቀሱልን ከሆነ አደም ናቸው ማለት ነው። وسماه الله مسجدا መስጂድ ብሎ አላህ سبحانه وتعالى ሰይሞታል። مما يدل على أنه كان بني كسائر أماكن عبادة المسلمين እሱ የተገነባው የተሰራው ሌሎች ሙስሊሞች ዒባዳ እንደሚያደርጉበት ሁሉ፣ ሌሎች ዒባዳ እንደሚጠቀሙበት ሁሉ መስጂዶችን ይሄ መስጂድ አልአቅሷ ለሙስሊሞች ለዒባዳ የተሰራ የሆነ ነው ማለት ነው እንጂ የአይሁዳዎች አይደለም። እዚህ ላይ የምንይዘው ምንድነው? መስጂድ ነው። አላህ سبحانه وتعالى መስጂድ ብሎ ጠርቶታል። ስለዚህ አስሉ የማን ነው? የሙስሊሞች ነው ማለት ነው። የሙስሊሞች ነው።
كل الأنبياء لعبادة الله الواحد بالصلاة التي يسجد فيها المسلم لله. وقوله تعالى باركنا حوله، باركنا حوله የሚለው معناه ትርጉሙ أن أرض الشام، أرض الشام أرض مبارك የተባረከ የሆነ መሬት ነው። ያ أرض الشام የተባረከ የሆነ ቦታ ነው ማለት ነው። قيل የተባረከው እንዴት ነው? بالثمار በአትክልት ነው ብሏል ተብሏል። والأنهار እንዲሁም ፈሳሽ ውሃ ስላለው ነውም ተብሏል። وقيل لأنه مقر الأنبياء የነቢያቶች መኖሪያ መፍለቂያ ስለሆነ ነው። ومهبط الملائكة የመላኢካ መውረጃም ነው ስለሆነ ነው ተብሏል። መላኢካው እንግዲህ በወሕይ እዛ ነቢያቶች እዛ ስለሆኑ በዛ ስለሚወርድበት ነው፣ ብዙ ተዛ የፈለቁ ስለሆኑ። لذلك قال إبراهيم عليه السلام ለዚህ ተብሎ ኢብራሂም ምን አሉ? وقال إني ذاهب إلى ربي سيهدين أي إلى حيث وجهني ربي أي إلى بر الشام ወደ ሻም እየሄድኩ ነው አሉ። ወደ ሻም እኔ ፊቴን ዙሬያለሁ ማለታቸው إلى ربي ማለት ምንድነው የፈለጉበት? እኔ ወደ ሻም አላህ ወዳዘዘኝ ወደዛ እየሄድኩ ነው ማለታቸው ነው እንጂ ለምሳሌ قال إني ذاهب إلى ربي፣ ربي ያው ጌታ ነው። ስለዚህ እኔ ወደ ጌታዬ ነው ብለዋልና እዛ አለ ማለት አይደለም። ይሄ ሙተሻቢህ ነው። ሙተሻቢህ ቁርአን ውስጥ ሙተሻቢህና ሙሕከም የሚባል አለ። ሙሕከም ማለት ትርጉሙ አንድ ብቻ የሆነ ነው። ሙተሻቢህ ደግሞ ብዙ ትርጉሞች አሉት ማለት ነው። ለምሳሌ ይሄ ምን ማለት إلى ربي ማለት አላህ ወዳዘዘኝ ማለት ነው እንጂ እዛ አለ ማለት አይደለም። ስለዚህ ሙተሻቢህ ማለት ሌላ ብዙ ትርጉም የሚቀበል ማለት ነው። ሙሕከም ደግሞ ትርጉሙ አንድ ብቻ የሆነ፣ ለምሳሌ فلا تضربوا لله الأمثال ለአላህ አምሳያ የለውም ሲባል ليس كمثله شيء አላህ ምንም ነገር አይመስልም። ይሄ ምን ይባላል? ሙሕከም ነው። لأنه عرف بتعريف الله إياه أن الشام مهبط الرحمات وأن أكثر الوحي يكون بالشام። ምክንያቱም ኢብራሂምን አላህ ስላሳወቃቸው ነው። ያ የረሕመት መውረጃ ስለሆነና ብዙ ወሕይ የወረደበት ቦታ መሆኑን ስላወቁ ነው። ስለዚህ ብዙ ወሕይ የወረደው ማን ነው? يكون بالشام ሻም ነው። وأن أكثر الأنبياء كانوا بها ብዙ ነቢያቶች ከዛው ከሻም ውስጥ ነው ማለት ነው የፈለቁት። ስለዚህ ሻም የተባረከ ነው። فقد ثبت في صحيح البخاري أن رسول الله صلى الله عليه وسلم قال ከሶሒህ አልቡኻሪ የተላለፈልን አለ እሱ አለ ረሱል عليه الصلاة والسلام ምን አሉ? اللهم بارك لنا في شامنا ويمننا አሉ። አላህ ሆይ በሻምና በየመን ላይ በረካ አድርግ አሉ። قالوا وفي نجدنا يا رسول الله በነጅድ ላይ ነጅድ ላይ በረካ እንዲኖር ዱዓ አድርጉ ሲሏቸው قال هناك الزلازل والفتن هناك يطلع قرن الشيطان أي قوة الشيطان ነው። እዛ ቦታ ላይ የሸይጣን ብርታቴ ይወጣል አሉ። የሸይጣን ብርታቴ ከዛች ቦታ ላይ ይወጣበታል አሉ። ዑለሞች ምን ይላሉ? ሲጠበቅ ማን ነው የወጣው? መሐመድ ኢብኒ አብደል ወሃብ ነው። መሐመድ ኢብኒ አብደል ወሃብ እሱ መጣ። ይሄ መሐመድ ኢብኒ አብደል ወሃብ የሚባለው ሰውዬ አዲስን የሆነን ዲን አምጥቷል። ምሳሌ የሆነን መመሪያ ከተናገራቸው መካከል ምን ይል ነበረ? من دخل في دعوتنا فله ما لنا وعليه ما علينا ومن لم يدخل في دعوتنا فهو كافر مباح الدم። ምን ይል ነበር? ወደኛ የገባ ወደኛ በእኛ ጥሪው የገባ የኛም ለሱ አለው የሱም ለኛ አለን ይላል። ወደኛ ሳ በእኛ ጥሪው ያልገባ ይሄ ሰው ካፊር ነው እንደሱ አባባል مباح الدم ደሙ በቂ ነው መግደሉ እያለ ነው። ይሄን ከሽፍ ሹብሃት ላይ ገልጦታል። ኪታቡን ከሽፍ ሹብሃት ላይ ተናግሮታል ማለት ነው። የራሱ ኪታብ ነው እንግዲህ መሐመድ ኢብን አብደል ወሃብ ወደኛ ዳዕዋ በእኛ ጥሪ ያልገባ እሱ መግደል ይቻላል እያለ ነው። ይሄ ሰው ከየት ወጣ? ከነጅድ እዛ አካባቢ ላይ የወጣ የሆነ ሰው ነው ማለት ነው። ስለዚህ ሌላ ምን የሚሉ አሉ? እንግዲህ እኒህ ወሃብያዎች ብሎ ማለት በጣም ከባድ የሆኑ ናቸው። እንደምናየው በየቦታው ሰዎችን መሻይኾችን አዛ የሚያደርጉ፣ ስንት ተርበው ቀርተው እነሱ ካፊር ናቸው ብለው የሚፈርጁ ናቸው። አንዴ ሱለይማን ኢብን አብደልውሃብ ወንድሙ ማለት ነው። ሱለይማን ኢብን አብደልውሃብ እሱ አህለ ሱና ወል ጀማዓ ነው። አንዴ ምን አለው? كم أركان الإسلام አለው። يا ሙሐመድ፣ እስልምና ስንት ነው የእስልምና ማዕዘንት ብሎ አንዴ የጠየቀው። فقال خمسة፣ አምስት ነው አለ። قال أنت جعلتها ستة من لم يتبعك فليس مسلما፣ አንተን እኮ ያልተከተለህ ሰው ሙስሊም አይደለም አሉ። ለምን? እንግዲህ በእኛ ዳዕዋ ወደኛ ያልመጣ ይበቃል ብሎ የለ እንዴ? ስለዚህ እንደዛ ስላለ የገዛ ወንድሙ ምን አለው? እንዴ አንተን ያልተከተለህ እኮ ካፊር ነው አሉ። እሰው እንግዲህ ካፊር ነው። ሱብሃነላህ። ይሄን ሰው ነው የሚከተሉት እንግዲህ መረጃ አድርገው የሚያመጡት። ተውሂድ ሶስት አድርገው የሚከተሉ ሰዎች፣ ተውሂድ ሶስት ነው ብለው የሚከተሉ ሰዎች ናቸው። መጠንቀቅ አለባቸው። ተውሂድ ሶስት ነው የሚል ከየት መጣ? ሶስት ነው ብለው ማንም ነብይ መጥቶ ሂዶ ይህን ሶስት ተውሂድ በሉ ብሎ ያለ የለም። قولوا لا إله إلا الله محمد رسول الله፣ قولوا لا إله إلا الله ነው። قولوا لا إله إلا الله ብለው ማንኛውም ነቢይ ጥሪ ያደረገ ይሄን ነው እንጂ ሶስት ተውሂድ በሉ የሚል የለም። ስለዚህ ለዚህ ተብሎ የገዛ ወንድሙ ራሱ ሁለት ኪታብ አዘጋጅቶበታል። በሱ በወንድሙ ላይ ማለት ነው። ሁለት ለምን እሱ የተንጻረረ ለመሆኑ ከሙስሊሞች ውጭ ለመሆኑ ሁለት ኪታብ፣ አንደኛው ማነው? الصواعق الإلهية في الرد على الوهابية የሚባል ኪታብ አዘጋጅቷል። አንደኛው እንደገና فصل الخطاب في الرد على محمد بن عبد الوهاب በገዛ ወንድሙ ላይ ኪታብን ረድ ሰርቶበታል። የገዛ ወንድሙ። ታዲያ ይህን ሰውዬ እንከተላለን እንዴ? የገዛ ወንድሙ የገዛ ቤተሰቡ ረድ እያደረገው ይሄን እንዳትከተሉ ብሎ የገዛ ወንድሙ ያለውን አባቱ አደራ በዚህ ይሄ በሙሐመድ ላይ የሚመጣው ጉድ ወደፊት የሚከሰተው ጉድ ብለው አባቱ ተናግረዋል። የገዛ አባቱ የገዛ ወንድሙ ኪታብ ጽፎበታል። ታዲያ ይሄን ሰው እንዴት ብላ ሰው ይከተላል? የገዛ ወንድሙ እንዳትከተሉ ብሎ ረድ ትክክል ላለመሆኑ ረድ ኪታብ አዘጋጅቶበት እያለ ይህን ሰው ሊከተሉት አይቻልም ማለት ነው። ስለዚህ አላየ ሐል ምንድን ነው? ከዛች ሀገር ላይ ይህ ሰው መጣ ማለት ነው። ይህ ሰው ደግሞ የራሱን ጥሪ አድርጎ ሰውን እንዲጋደል ያደረገና በዛን ሰዓት ሰዎችን እንዲታረዱ ወደሱ ያልገቡትን በሱ እምነት ያላመነን እንዲታረዱ ያደረገ ሰው ነው። ስለዚህ فأرض الشام مباركة፣ أرض الشام የተባረከ ነው። وفلسطين التي فيها المسجد الأقصى من الشام፣ መስጂድ አልአቅሷ ያለበትም ከሻም ጭምርት ነው ማለት ነው። ስለዚህ ሻም የተከበረ የሆነ ነው። والله تبارك وتعالى بعث الأنبياء رحمة للعباد፣ አላህ سبحانه وتعالى ነቢዮችን ልኳል ለባሪያዎች እዝነት ሲሆን ማለት ነው። إذ ليس في العقل ما يستغنى به عنهم፣ ከነሱ በአቅሉ አንድ ሰው ሊብቃቃ አይችልም። አቅላችን ሊብቃቃ አይችልም በራሱ ማለት ነው። لأن العقل لا يستقل بمعرفة الأشياء المنجية في الآخرة፣ ምክንያቱም አቅል ሊብቃቃ አይችልም ትክክለኛ የሆነውን ማለት ነው ለአኼራ የሚጠቅም የሆነውን ከእሳት የሚያወጣ የሚሆነውን ሊያቅ አይችልም። ሊያቅ እሱ አይችልም። فالله تعالى متفضل بها على عباده፣ ይሄ በባሪያዎቹ ላይ ትሩፋት ነው አላህ سبحانه وتعالى የሰጠው ማለት ነው። ስለዚህ እነሱ መጥተው ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ክልክል ነው፣ ማንኛውንም ነገር አስተማሩ ነብያቶች ማለት ነው። ስለዚህ እነሱ ባይመጡ አቅሉ አንድ ሰው በአቅሉ ከነሱ ሊብቃቃ አይችልም። ኢንሻአላህ ለዛሬ እዚህ ይበቃናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። በቀጣዩ በሰላም አላህ ያገናኘን።
ودين علاه فمست والهجة.